መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔ ማር። ክፍል 8። ዶክተር ጌታቸው የጽዶቹን መዓዛ ሲያጣጥም፣ ፕሮፌሰር መስፍን ደግሞ ሐሳቡ ተዘበራረቀበት። የአለቃው ማስፈራሪያ ፊቱ ላይ እየመጣ ይደቀናል። የፈንታ ተማጽኖ ውስጡን ያስጨንቀዋል። ሁለቱን እያፈራረቀ ሲያሰላስል በሐሳብ ሲጠፋ እና አባም ዝም ብለው ተመለከቱት። ከረጅም ዝምታ በኋላ አባ
ወልደ ተክለ ሃይማኖት የት ሄደህ ነው?
አሉት ፕሮፌሰር መስፍንን። መስፍንም ደንገጥ ብሎ
እላለሁ ብዙ ዝም አልሁ እንዴ?
አላቸው።
አካልህ ነው እንጂ ነፍስህ እዚህ የለችም። ለመሆኑ ምን እያሰብክ ነው? ያ የድሮው ንቁ ልጄን ወዴት ነው የጠፋኸው? እባክህን የማውቀውን ልጄን መልስልኝ
አሉት በስስት እየተመለከቱት። ፕሮፌሰር መስፍንም እንባ እየተናነቀው
አባ ልመልስሎት አልችልም። ጊዜው ረፍዷል። ሁኔታዎች ተቀያይረዋል። የትናንቱ መስፍን በእኔ በአዲሱ መስፍን ውስጥ ሟምቶ አልቋል። በቃ የሌለውን መስፍን ልመልሰው አልችልም
አለ በቁጭት ስሜት ውስጥ ሆኖ።
ልጄ እኔንስ ተወኝ፣ አገርህን ለምን ተውካት? ለከፍታዋ መሰላል እንደምትሆናት የገባኸው ቃል የት ገባ? ስለምን ራስ ወዳድ ሆንክ ልጄ?
እንባውን እየጠራረገ
አባ ግን የአገሬ ከፍታ እንዴት ነው የሚገነባው? በማንስ ነው የሚገነባው?
አለ።
ልጄ አገር ማለት ሰው ነው። ስለዚህ ሰውን ስትሰራ አገርህን ትሰራለህ። ሰውን መስራት ህንፃ ለመገንባት ድንጋይ እንደመደርደር ቀላል አይደለም። እጅግ ሲበዛ ከባድ ነው። ሆኖም ግን አንድ ሰው መስራት ከቻልክ ትልቅ ህንፃ ለአገርህ ገነባህ ማለት ነው
አሉ አባ።
አልገባኝም። እንዴት መሰለህ ልጄ፣ ከነጮች የሸመትከውን ዕውቀትህን በሀገርህ ከሚገኙ ሊቃውንት ሐሳብ ጋር በማዋሃድ የተሻለ ስራ መፍጠር፣ በፈጠርከው ስራ ስራ አጥ ወጣቶችን ወደ ስራው ማስገባትና የተሻለ የገንዘብ ምንጭ ካለህም መስራት ለማይችሉ አቅመ ደካሞች መርዳት። እያንዳንዱ ኢትዮጵያዊ በኃላፊነት ስሜት ይህንን ካደረገ፣ ሁሉም ሰው በዚህ መንገድ ድርሻውን ከተወጣ አገርህ ራማ ሆና ትታያለች። ለአገርህ ራስህን መስጠት ቢኖርብህ አንተ ተሰውተህ ሌሎችን ማትረፍ ከቻልክ ሳታወላውል አድርገው። ይህ ትልቅ ታሪክ ሆኖ ከትውልድ ትውልድ ሲዘከር ይኖራል። እናም ልጆቼ ለአገራችሁ መከታ እንጂ ከትካች አትሁኑ። ለአገራችሁ ምርኩዝ በመሆን አሻግሯት እንጂ ምርኩዟን ቀምታችሁ ወይም ሰብራችሁ ገደል እየከተቷት በዚያም ሳቢያ ታሪካቸውን በጥቁር ቀለም እንዲቀመጥ አታድርጉ።
በዚህም ሳቢያ ታሪካችሁ በጥቁር ቀለም እንዲቀመጥ አታድርጉ። ልጄ ወልደ ተክለ ሃይማኖት ከላይ የጠቀስኳቸውን ለማድረግ የረፈደ ቢመስልም አሁንም እድሉ አለ። ከልብህ ተጸጽተህ ወደ ትክክለኛው ማንነትህ ከተመለስክ አልረፈደም እና ፈጥነህ ወደ ቀልብህ ተመለስና አገርህን ገንባ። በገነባሃት አገርህ አግባ፣ ልጆችን ውለድ
አሉ አባ በእጁ የያዘውን እንጨት እየወረወረ።
አይ አባ፣ ማግባት መውለድ እነዚህ በእኔ የማይታሰቡ ናቸው። ብቻ ውድ ጓደኛዬ አግብቶ ስላየሁት በጣም ደስ ብሎኛል
ብሎ የዶክተር ጌታቸውን ትከሻ መታ አደረገው።
ይህን እንግዲህ ነገሩን ከልብህ ውሰደው። አሁን እንሂድ፣ ስራ አለብኝ
አሉ አባ ተስፋ ማርያም። ሶስቱም ተነስተው ጀሪካኖቻቸውን ተሸክመው ጉዞ ቢጀምሩም ሁለቱ ሲደክሙ አባ ተስፋ ማርያም ቀድመዋቸው ደረሱ። በማግስቱ የገዳማቱን ዋሻዎች ጎበኙ። በዚህ መልኩ ገዳሙ ውስጥ ለ4 ቀን ያህል ተቀመጡ። ፕሮፌሰር መስፍን ለስሙ እነሱ ጋር ነው እንጂ ከህሊናው ጋር ጦርነት ውስጥ ነው ያለው። በውስጡ ሲያሰላስል ቆይቶ ድንገት ብድግ ብሎ
ጌች፣ እኔ ልመለስ ነው፣ በጣም አስቸኳይ ስራ አለብኝ
አላቸው። ለምለምም ወደ ቆቦ መመለስ ፈልጋ ስለነበር
አይ ከተመለስንማ አብረን ነው መመለስ ያለብን
አለች። በለምለም ሐሳብ ተስማምተው አደሩና በማግስቱ አባን ተሰናበቷቸው። ፕሮፌሰር መስፍን አባ ተስፋ ማርያምን ለግላቸው አግኝቶ የባንክ ቁጥራቸውን ጠየቃቸው። እሳቸውም
ለምን ፈለግኸው ልጄ
ብለው አመነቱ።
ትላንት ያስተማሩኝን ትምህርት ረሱት እንዴ? አገር መገንባት ድካማችን ከማንነት ይጀምራል ብለውኝ እኮ ነው
አላቸው።
አይ ልጄ፣ ታዲያ እኔ እኮ የባንክ አካውንት የለኝም፣ የገዳሙ አካውንት አለ
ብለው የገዳሙን ባንክ አካውንት ሰጡት። እሱም ተቀብሎ ከመዘገበ በኋላ አቅፎ ሳማቸውና
ደህና ይሁኑ አባ፣ ሌላ ጊዜ መጥተን እንጎበኞታለን
ብሎ ዞሮ እያያቸው ጉዟቸውን ወደ ቆቦ አደረጉ። ፕሮፌሰር መስፍን በማግስቱ ቆቦ ወደሚገኘው ባንክ ቅርንጫፍ በመሄድ ለገዳሙ ገንዘብ አስገባ። ይህን ተከትሎ አለቃው ስለደወለ አነሳ። መስፍን እንደ ወትሮው አለቃው ሲደውል አልተደናገጠም። ይልቁንም በተረጋጋ መንፈስ ውስጥ ሆኖ ሰላም አለው። አለቃውም ለሰላምታው እንኳ የአጸፋ መልስ ሳይሰጥ
ምን ላይ ደረስክ? እዚህ ፈረንጆቹ እያጣደፉኝ ነው። አንድን መጽሐፍ አግኝቶ ለማምጣት 3 ዓመት ይወስዳል። በጣም ያሳፍራል። እባክህ ፍጠን መስፍን፣ ከዚህ በኋላ አንተ ላይ ነው እርምጃ የምንወስደው እያሉኝ ነው። እባክህ እኔንም ተረዳኝ
በማለት ተማጽኖ አይሉት ማስፈራራት አቅርቦ ሲያበቃ እንደገና
በእኔ ነፍስ ላይ ቁማር አትጫወት፣ ካልሆነ የኔን የመልስ ምት አትችለውም። የኔ በቀል ልትገምተው ከምትችለው በላይ ከባድ ነው የሚሆንብህ
አለው። መስፍን ከወትሮ በተለየ ሁኔታ እየሳቀ
አውቃለሁ፣ አሳይተኸኛልም። አሁን መጽሐፉን ለማግኘት ተቃርቤያለሁ። ይህንንም ሁኔታ ለማመቻቸት የተወሰነ ገንዘብ ለገዳሙ ለግሻለሁ። ሆኖም ስለሚያንሰኝ ጠቀም ያለ ገንዘብ ላክልኝና ሌሎች ሰዎችንም ወደ ስራው ለማሰማራት ስላሰብኩ ገንዘብ ያስፈልገኛል
በማለት ቀልቡን ለመያዝ ሞከረ። አለቃውም መረጋጋት እየጀመረ
ዋው የኔ ጀግና፣ ይሄንን ነው ካንተ አፍ መስማት የፈለግኩት። ስንት ልላክልህ?
አለ በኩራት።
በዚህ 2 ቀን ቢያንስ $200,000 አስገባልኝ። ስራውን በዚህ ሳምንት ማጠናቀቅ ይኖርብኛል። በሮችን ለመዘጋጋት ገንዘብ ወሳኝ ነው
አለ መስፍን በእርጋታ።
ጥሩ፣ ስለ ገንዘቡ አታስብ፣ ነገ አስገባልሃለሁ
ብሎት የስልክ ንግግራቸውን ጨርሰው ዘጉ። ፕሮፌሰር መስፍን ወደ አባ ተስፋ ማርያም ደውሎ አባ ስልኩን አንስተው ሰላምታ ከተለዋወጡ በኋላ፣
አባ ጸሎት ያድርጉልኝ፣ ሰሞኑን አንድ ትልቅ ስራ ለማከናወን አስቤያለሁ። ይሄ ስራ ከተሳካልኝ ለአገሬ ካሰብኩላትና ላደርግላት ከሚገባኝ ነገር መካከል አንዱን አደረግኩ ማለት ነው። እናም ይሳካልኝ ዘንድ በርትተው ይጸልዩልኝ። ለእርሶም የድካሞ ውጤት አሳያለሁ። አባ ያኔ የቅኔ ተማሪ እያለን ጎን ለጎን የዘመናዊ ትምህርት እንድንማር ብዙ ደክመው ነበር። አሁን እኔም ፕሮፌሰር ጌታቸውም ዶክተር ሆኗል
አለ። በዓይኖቹ ጠርዞች ላይ የተንቆረዘዙትን የእንባ ጤዛዎች ባይበሉባው እየዋጀረ፣
እውነት ነው፣ አስታውሳለሁ ልጄ። ባይሆን አንተ መንገድህን ሳትክብኝና ዘመናዊው ትምህርት ላይ ብቻ ሙጥኝ አልክ እንጂ የኔማ ፍላጎት ሁለቱንም አጣጥማችሁ እንድትጓዙልኝ ነበር። ብቻ አሁንም አልረፈደም። የጠፋህብኝ ልጄ ተመልሰሃል ማለት ነው። ያሰብከው ይሳካልህ ዘንድ እጸልያለሁ
ብለው ንግግራቸውን ከጨረሱ በኋላ ስልካቸውን ዘጉ። ፕሮፌሰር መስፍን ከውጪ ከመጣ ጀምሮ ለመጀመሪያ ጊዜ ቅልል ያለ የእፎይታ ስሜት ተሰማው። ውስጡ ፍጹም ሰላም አገኘ። ወዲያው ተነስቶ ወደ ወልዲያ ሄደ። እንደለመደው መቻሬ ሆቴል በመሄድ አልጋ ይዞ ትንሽ አረፍ ካለ በኋላ ወደ ፈንታ ስልክ ደውሎ ወልዲያ መምጣቱን ሲነግረው ፈንታ ወዲያውኑ ሲከንፍ ወደ ፕሮፌሰር መስፍን መጣ። ፕሮፌሰር መስፍንና ፈንታ እንደተገናኙ ሞቅ ያለ ሰላምታ ከተለዋወጡ በኋላ የሚጠጡትን ነገር አዘው ተረጋግተው ተቀመጡ።
እንዴት ነው ነገሩ? ዛሬ ጓደኞቼ የሉም እንዴ?
አለው ፕሮፌሰር መስፍን ወሬ ለመጀመር ያህል። ፈንታ ቢራውን አንስቶ ተጎንጭቶ በረጅሙ ከተነፈሰ በኋላ፣
እባክህ ሰሞኑን አንዱን ጓደኛዬን አስቀያሚ ጭንቀት ሊገልብኝ ነው። ሳናስበው አንዲት ሴት አፍቅረን ሁላችንም በውስጣችን ደብቀን ኖረን በመጨረሻ ተቀያየምን። እኔ እኮ የስራው ጉዳይ አስቸግሮኝ እንጂ ላገባትም ወስኜ ነበር
አለ።
ታዲያ በዚህ ነው የተራራቃችሁት?
አለው ፕሮፌሰር መስፍን። ፈንታም በአዎንታ ራሱን ላይና ታች አወዛወዘ። አዎ።
ይሄ እኮ የሚያራርቅ ድርጊት አይደለም። ልጅቷን አቅርቦ የእሷን ፍላጎት መጠየቅ ነው። ከዛም እሷ የመረጠችውን ባለቤቷ የማድረግ መብት በእሷ ነው የሚወሰነው
ሲለው፣
እሷማ እኔን ነው የመረጠችው። ለሱ ምንም አይነት ፍላጎት እንደሌላት በግልጽ ነግረዋለች
አለ ፈንታ በጭንቀት ውስጥ ሆኖ። ይህኔ ፕሮፌሰር መስፍን፣
በቃ ይህን ጉዳይ ለኔ ተወው፣ የጓደኛህን ስልክ ቁጥር ስጠኝና እደውዬ አናግረዋለሁ
በማለት ቁጥሩን ተቀብሎ ደወለለት። ናቲ ስልኩን አነሳውና
ሄሎ፣ ማን ልበል
ሲል፣
ይቅርታ እኔን እንኳን አታውቀኝም። ፈንታ የሚባል ልጅ ታውቃለህ?
አለው።
አዎ አውቃለሁ። ለምን ፈለጉት?
አለ።
አይ ስልክ ቁጥሩን ከሱ ነው ያገኘሁት። ትንሽ አደጋ ነገር ደርሶበት ለማን ልደውልልህ ስለው ያንተን ስልክ ቁጥር ሰጠኝ
ሲለው፣
ምንድን ነው የምትለው? የምን አደጋ ነው
ብሎ ማናገር እስኪያቅተው እየተርበተበተ
አሁን የት ነው ያለው
በማለት ጠየቀ።
አይ አሁን ተረጋጋ፣ ተርፏል። ይልቅ ለማንም ሳትናገር ብቻህናና ከዛ በኋላ ሌሎች ሰዎችን እንነግራለን
ሲለው በጥድፊያ
እሺ የት ልምጣ
ሲል ጠየቀው።
ሽንቁሩ አካባቢ ካለው ባህር ዛፍ ውስጥ ነው ያለው፣ እዛ ታገኘናለህ
ብሎ ስልኩን ዘጋው። እነሱም ሂሳብ ከፍለው በፍጥነት በባጃጅ ወደ ስፍራው ሄዱ። ናቲ ቀድሟቸው ደረሰና ለመስፍን ደውሎ
የት ነህ ሰውዬ?
አለ በቁጣ።
አንዴ ተረጋጋ እንጂ ከኋላ ከሚመጣው ባጃጅ ውስጥ ነኝ
አለው። ባጃጁ ሲደርስ ፈንታን አየውና ተናዶ
በእንደዚህ አይነት ነገር ይቀለዳል እንዴ
ብሎ ተበሳጭቶ ሊሄድ ሲል ፕሮፌሰር መስፍን ከባጃጁ በፍጥነት ወርዶ እጁን ያዘውና
ስላስደነገጥኩ ይቅርታ፣ ሁለታችሁን ለማስታረቅ ይህንን የዘየድኩት እኔ ነኝ። በድጋሚ ይቅርታ
ብሎ ሁለቱን ካስታረቃቸው በኋላ በመጡበት ባጃጅ ወደ ሆቴል ተመለሱ። ከሆቴሉ ተቀምጠው ለቢንያምና ለሰላም ደውለውላቸው በፍጥነት መጥተው ተቀላቀሉ። ፕሮፌሰር መስፍን የተፈጠረውን ሁሉ ለሰላም ነግሮ ከማን ጋር መቀጠል እንደምትፈልግ ቢጠይቃትም ሰላም ግን ፈንታን እንደምትወደው ስለተናገረች ከናቲ ጋርም በጥሩ ወንድምነቱ ለመቀጠል ተስማምተው ሊቀጥሉ ወሰኑ።
በጣም ጥሩ። አሁን ለሁላችሁም የሚሆን አስደሳች ዜና አለኝ። እስቲ አራታችሁ በአንድ ላይ ሆናችሁ መስራት የምትችሉትን ስራ አስቡ። ለዚያ ስራ የሚሆን ገንዘብ እኔ ልስጣችሁና ስራ ጀምሩ
አላቸው። ፕሮፌሰር መስፍን ሁሉንም በወንድማዊነት ፍቅር እያየ በመጀመሪያ ሰክሮ ነው በሚል እሳቤ ዝም ብለው ቢያልፉትም ለጊዜው ብሎ 10,000 ብር ጥሎላቸው ወደ ክፍሉ ሲገባ ሁሉም በጥርጥር ስሜት እንዳሉ ሲማከሩ አመሹ።
ቁርስ ቤት ቢሆንስ? ሰሊ፣ አንቺ ልምዱ ስላለሽ የውስጡን ስራ ትሰሪልናለሽ፣ እኛ ደግሞ እናስተናግዳለን
አለ ፈንታ።
ጥሩ ሐሳብ ነው። ግን እኮ የተሟላ ቁርስ ቤት እስከ 100,000 ብር ሊጠይቀን ይችላል። ይህ ሆኖ የፈለጋችሁትን ምረጡ ስላለን ይህንን መርጠናል እንለዋለን። በቃ ነገ እንነግረዋለን
ብለው የተጠቀሙበትን ሂሳብ ከተሰጣቸው ብር ውስጥ ከፍለው ቀሪውን ለሰላም ሰጥተው ወደየቤታቸው ሲሄዱ ሰላምና ፈንታም ወደ ሰላም ቤት አመሩ። በማግስቱ ተገናኝተው ቁርስ ቤት እንደሚሰሩ ሲነግሩት
እንደዛ ከሆነ ቤት ተከራዩና በ2 ቀን ጊዜ ውስጥ የመስሪያ ዕቃውን አሟሉ፣ በአምስተኛው ቀን ቁርስ ቤቱ ስራ ጀመረ የሚል ዜና መስማት ፈልጋለሁ
ሲል ፈንታ በውስጡ ደስተኛ ቢሆንም በጥርጣሬ ነበር የሚመለከተው። ፕሮፌሰር መስፍን ባለው መሰረት ሰርጋቸውን ማዘጋጀት ጀመረ። ሰርጉ 3 ቀን ሲቀረው ለአባ ተስፋ ማርያም ደውሎ ሰላምታ ከተለዋወጡ በኋላ
አባ ጸሎቶ እየሰመረ ነው። ለዚህ ማሳረጊያ ይሆን ዘንድ ነገ ወልዲያ ቢመጡ ምን ይመስሎታል?
ሲል ጠየቃቸው።
መስመሩ መልክ መያዙ ደግ ነው። ሐሳብህም ስለተሳካልህ በእውነት ደስ ብሎኛል ልጄ። ግን የኔ መምጣት ምን ይጠቅማል?
አሉት። ስለ ልጆቹ ሁኔታና እሱም ስላደረገው ነገር ዘርዝሮ ነገራቸውና
የእርሶ መምጣቱማ የግድ ነው
አላቸው።
ተባረክ የኔ ልጅ፣ ለዚህ ትልቅና የተባረከ ስራማ እገኛለሁ እንጂ እንዴት እቀራለሁ?
ብለው ስልኩን ዘጉት። መስፍን ውስጡን ደስ እያለው እያንዳንዱ እንደ ታላቅ ወንድም ሌላ ጊዜ ደግሞ እንደ አባት ሆኖ እያስተባበረ ቆይቶ በማግስቱ አባን ከመናኸሪያ ተቀብሎ ወደ ቁርስ ቤቱ ይዟቸው በመምጣት አስተዋወቃቸው። እግረ መንገዱን ቁርስ ቤቱንም አስጎበኛቸው። የልጆቹን ተባብሮ የመስራት ፍላጎት ሲመለከቱ አባ ተስፋ ማርያም እጅጉን ደስ አላቸው። ቢንያምና ፈንታ በማመንና ባለማመን መሃል ሆነው እየተከራከሩ የጉብኝቱ ሂደት ተጠናቀቀ። በማግስቱ ለሰርጉ የሚደረገው ዝግጅት ተጠናቀቀ። ሙሽሮቹ በአንድ መኪና፣ ሌሎቹ ደግሞ በሌላ መኪና ሆነው ወደ አዳራሹ እየተጓዙ ባለበት ሁኔታ ሳይታሰብ ሙሽሮቹን የያዘው መኪና መሃል መንገድ ላይ ነደደች። ሁሉም በሐዘን ተውጠው አባም ግራ እንደተጋቡ ቀሪዎቹን ሲያጽናኑ ቆይተው በአምስተኛ ቀናቸው ፕሮፌሰር መስፍን ስልክ ተደወለለት። ፊቱ በሐዘን እንደተጨማደደ ወደ ስልኩ ሰሌዳ ዞር ብሎ ቁጥሩን ሲመለከት አለቃው ነበር የደወለው። አነሳው። ከወደ ወዲያኛው ያለው ድምፅ ረዘም ያለ ሳቅ ሳቀና
መስፍን፣ ምነው በአጭር ጊዜ ውስጥ መጽሐፉን አገኘዋለሁ ብለህ በዛው ጠፋ
ሲለው፣
እየሞከርኩ ነው
አለ መስፍን።
በአንተ ቤት እኔን ለመሸወድ እየሞከርክ ነበር። ውጤቱን ይኸው አየኸው። ምን ማለት ነው? አስቀድሜ አስጠንቅቄህ ነበር። አንተ የነካቸው ሁሉ እንደሚቃጠሉ ነግሬህ ነበር። ምክንያቱም አንተ እሳት ነህ፣ ከማንም ጋር መቅረብ አትችልም። የተባልከውን ስራ መስራት ብቻ እንጂ። እነ ፈንታን አንተ ነህ ያስገደልካቸው ማለት ነው
አለው። አለቃውም በድፍረት
አዎ፣ ስራህን ስራ ብልህ አንተ ግን ሌላ ስራ ትሰራለህ። አሁንም በፍጥነት ስራህን ስራ፣ ካልሆነ ተረኛው ማን እንደሆነ ታውቃለህ።
ብሎ ስልኩን ጆሮው ላይ ዘጋበት። መስፍን ሰማይ ምድሩ ዞረበት፣ የሚያደርገውንም አጣ።
እውነትም እሳት ነኝ
ብሎ ጮኸ። ፕሮፌሰር መስፍን ብቻውን እያወራ ከሆቴሉ ወጥቶ መድኃኒት ገዝቶ ተመለሰና የሚጠጣ ነገር ወደ ክፍሉ እንዲመጣለት አዘዘ። ሁሉንም ሚስጥራቱን በአንድ ወረቀት ላይ ካሰፈረ በኋላ አስተናጋጁን ጠርቶ
የሆነ አባት ይመጣሉ፣ ይህንን ወረቀት ለሳቸው በእጃቸው እንድትሰጥልኝ አደራ አደራ
ብሎት ወደ ክፍሉ ገብቶ ወደ አባ ደወለ። አባም ስልኩን አነሱትና
ልጄ የት ነህ? ወደ ቆቦ ሳልመለስ በአካል ተገናኝተን የምናወጋው ነገር ነበረን
አሉት። እንባ እየተናነቀው
አባ በጣም ነው የምወዶት። ሆኖም ጥሩ ልጅ ልሆንሎ ባለመቻሌ ይቅርታ ያድርጉልኝ። ግን የምችለውን አድርጌያለሁ። ይሁን እንጂ መጀመሪያ ላይ አጣምሜው ስለነበር አሁን ላይ ላቃናው ስሞክር ተሰበረብኝ
አለ እያለቀሰ።
ልጄ ምን ሆነሃል
ሲሉት
አባ ዝም ብለው ያድምጡኝ፣ ቢያንስ የሚሰማኝን እንኳ ለእርሶ ልተንፍስ
ሲላቸው
እሺ የኔ ልጅ ቀጥል
አሉት።
መቻሬ ሆቴል ከእንግዳ ማረፊያ ካስተናጋጁ ደብዳቤ አስቀምጬልዎታለሁ። አሁኑኑ ወደ ሆቴል ይምጡና ደብዳቤውን ይውሰዱ። ሁሌም እወዶታለሁ። እርሶ ሁሌም ታላቅ ኖት።
ከእንባና ሳግ ጋር እየታገለ
ደህና ይሁኑ አባ
ብሎ ስልኩን ዘጋው። አባ ደንግጠው ከመቀመጫቸው ለመነሳት እየተንገዳገዱ
ልጄ ምን እየሰራህ ነው?
አሉ። እንደምንም ብለው ተነስተው ባጃጅ አስቁመው ወደ ተባለው ሆቴል አመሩ። ከሆቴሉ እንደደረሱ የተባሉትን ደብዳቤ ተቀበሉና እዛው ቁጭ ብለው ከፍተው ማንበብ ጀመሩ።
አባ፣ ይሄ ነው በማይባለው በማይቀዘፈው የፍቅር ማዕበል እወዶታለሁ። እርሶ ሕይወቴን እንዳስተካክል ሲጥሩ እኔ ባለማስተዋሌ ሕይወቴን አበላሸሁት። ሊቅ እንደሆንሎ ሲጠብቁ ሊጥ ሆኜ መጣሁ። አገሬን ከፍ ከማድረግ ይልቅ አገሬ ዝቅ የምትልበትን ጉድጓድ ማስኩ። ሆኖም አገሬን ለመሸጥ ግን ወድጄ አልነበረም የገባሁት፣ ተገድጄ ነው። ነጮቹ መጀመሪያ አታለው ወደነሱ ጎራ ቀላቀሉኝ። የተሳሳተ መንገድ ላይ መሆኔ የገባኝ ከረፈደ በኋላ ነው። ከዛም የኔን ሕይወት እኔ ሳልሆን እነሱ ሆኑ የሚያዙበት። እኔ ደግሞ ራሴን ታዛዥ አድርጌ ሰጠኋቸው። እነሱም ለዓመታት በእኔ ሕይወት ቀለዱበት። አይሁድ በኢየሱስ ገላ እንደተዘባበቱት ነጮቹም በእኔ ላይ ሲዘባበቱብኝ ኖሩ። ዙሪያዬን በሙሉ በእሳት አጠሩት። የነካሁት ሁሉ በእሳት ይቃጠልና ይነድ ጀመር። ሆኖም ሕሊናዬ ከዚህ ውስጥ መውጣት አለብህ እያለ ሲጨቀጭቀኝ ለመውጣት ስሞክር አልችል ብዬ እቀራለሁ። ከራሴ ጋር መጣላት የሰርክ ስራ የሆነ። ከአሜሪካ ወደ ኢትዮጵያ የመጣሁት ራማ ኪዳነ ምሕረት ውስጥ የተቀመጠውን ጥንታዊ መጽሐፍ ለመውሰድ ነበር። ነገር ግን እርሶን ስመለከት አቅም አነሰኝ። በፍጹም ላደርገው አልቻልኩም። ያለቆቼ ዛቻ ግን በእጅጉ በዛብኝ። ጭራሽ እናትና አባቴን በእኔ ምክንያት እንደገደሉ ተነገረኝ። አባ፣ ለእናት ለአባትህ የሞት መንስኤ መሆን ህመሙን እንዴት ልግለጽሎት? የዚህን ህመም ስሜት የሚገልጽ ቃል የለኝም። ለፍቶ ጥሮ ያሳደገን ቤተሰብ ውለታው የሞት ድግስ ሲሆን፣ ለዚያውም ባሳደገው ልጅ ሲሆን ህመሙ መዳኛ የለውም። እናም እኔ የተሸከምኩት ስቃይ ከባድ ነው። ያ አልበቃቸው ብሎ ስንት ተስፋ የነበራቸውን ልጆች በእኔ ምክንያት በደስታቸው ዕለት በግፍ ገደሏቸው። አሁንም ቶሎ የማልወስድላቸው ከሆነ ዶክተር ጌታቸውን እንደሚገሉት ዝተውብኛል። እኔ አስቤ የነበረው ልጆቹን ስራ ማስያዝ ነው። ያስታውሳሉ አባ፣ ቅኔን ካስተማሩኝ የጽድ ተክል ስፍራ ላይ ተቀምጠን ልጄ ለአገርህ ምን ሰራህ? ስለምንስ ነው ዝም ያልከው? አገርህ ካንተና ካንተ መሰል ሰዎች የምትጠብቀው ብዙ ነገር አለ። ግን ይህንን ኃላፊነት ረስተህ የነጮችን ስራ ለመፈጸም ትናውዛለህ ብለውኝ ነበር። በሰዓቱ ምንም የምናገረው ነገር አልነበረኝም። ምክንያቱም እውነት ነው፣ ለሀገሬና ሕዝቤ ምንም አልሰራሁም። አሁን ግን ለመናገር ድፍረቱም ወኔውም አለኝ። ለሀገሬ የሚጠቅማትን ነገር ልሰራላት ስለወሰንኩ ለሀገሬ ከፍታ ከኔና ከኔ መሰሎች ይገኛል ብለው ተስፋ ማድረጎ ስህተት ነው። በውጭ ዓለም ያለው ምሁርም ሆነ ባለሀብት 75% በሀገሩ የሚቆምር ቁማርተኛ ነው። ከቁማርተኞች መካከል አገርን ከፍ የሚያደርግ ሰው ይገኛል ብሎ ማሰብ ከንቱ ቅዠት ነው። ካስታወሱ አንድ ወቅት ለምንድነው የብሔር ፖለቲካ በአገራችን የተስፋፋው? ስለምንስ ነው ኢትዮጵያ የሚል ፖለቲከኛ የሌለው ብለውኝ ነበር። የዛኔ መልስ ለመስጠት ሕሊናዬ አልፈቀደልኝም ነበር። ምክንያቱም ጥያቄውን ለመመለስ ስሞክር እኔም ተጠያቂ መሆኔን ስለማውቅ። ዛሬ ግን ልመልስሎ ዝግጁ ነኝ። በመልሱ እንደሚያዝኑ እና እንደሚከፉ አውቃለሁ። ግን እውነቱን ቢያውቁት ምናልባት መጪው ትውልድ እዚህ አዘቅት ውስጥ እንዳይሰጥም መፍትሄ ያገኙ ይሆናል።
የብሔር ፖለቲካ የተስፋፋው በጦርነት ፊት ለፊት ገጥመው እንደማይችሉን ስለገባቸውና አንድነታችን ወደ ከፍታ ጣራ እንደሚወስደን ስለተረዱ የኛ ከፍታ ያስፈራቸው ጎረቤት ሀገር ይሁን ሀያላን ሀገራት ያለ ጦር መሳሪያ በድህነታችን ገብተው በገንዘባቸው ደልለው ብሔር ብሔረሰብ የሚለውን ፍልስፍና እንድናራምድ ደካማ ጎናችንን በገንዘባቸው ሸፍነው ወደ ወጥመዳቸው ያስገቡና ከዛ መውጣት በማይቻልበት በር ይከረችሙናል። እነሱ የፈለጉትን ብቻ እያደረግን እርስ በእርስ እንገዳደላለን። የብሔር ፖለቲካ በእነሱ የተፈበረከ ርዕዮት ነው። እርስ በእርሳችን እንዳንስማማ ገንዘባቸውን እንደ ጦር መሳሪያ እየተጠቀሙ እኛን ጠመንጃ እያስታጠቁ እንድንገዳደል ያደርጋሉ። የትግል መንገዳቸው በሁለት መስመር ቀይሰው በካሜራቸው አማካኝነት አሻግረው እየተመለከቱ እየሳቁብን በእኛ ይዝናናሉ። አንዱ መስመር ታሪካዊ ቅርሶችን መውሰድ ሲሆን፣ ሁለተኛው ደግሞ የእርስ በርስ ጦርነት እንድናጧጡፍ በወሰዱት ታሪካዊ መጽሐፍ ከኛ አባቶች ያሉ ሚስጥሮችን በማንበብ ቀድመው በማወቅ እድገቷን ለመግታት አንዷን ኢትዮጵያ ሰነጣጥቀው የኔ የኔ በሚል ብሔር ማጠር ነው። ለነዚህ ተግባራት የሚጠቀሙት ደግሞ እኛኑ ነው። ምክንያቱ ደግሞ አንድነታችን የከፍታችን ሚስጥር ስለሆነ ይህንን ሚስጥር ደግሞ እኛ ከጉያችን ስላለ ማየት አቅቶን ብንዘነጋውም እነሱ ግን በወሰድንላቸው ታሪካዊ መጽሐፍት አማካኝነት ጠንቅቀው ያውቁታል። ከላይ እንዳልኩት 75% የዚህ ድርጊት አስፈጻሚዎች እኛው ኢትዮጵያውያኖች ባንዳዎች ነን። ሳሩን አይተን ገደሉን ሳናይ ቀርተን ለመመለስ የተቸገርን፣ ገደሉ ውስጥ ላለመግባት ስንል የሌሎችን ሕይወት የምንቀጥፍ፣ ታሪካችንን እየዘረፍን የምንሸጥ፣ በእነሱ ልብስ የተሸፈን ራቁት ገላዎች ነን። ልብሳቸውን ከላያችን ሲያነሱት በአፍረት አንገት የምንደፋ ወራዶች ነን። ለዚህ ነው አባ አይኖን ማየት ያልደፈርሁት። አባ ከነዚህ ወራዶች መካከል አንዱ ልጆት ነኝ። የኔ ድርሻ ታሪካዊ ቅርሶቻችንን መውሰድ ነበር። በዚህ ቀፋፊ ስራ ለዓመታት ለፋውበት። ተገድጄም ቢሆን የምሰራው አንድ ያልታየኝ ነገር መጀመሪያውኑ ማድረግ የነበረብኝን ነገር አሁን ተገለጠልኝ። ሙቼ የኖርኩ ለሞት የምፈራ ብኩን መሆኔን ተረዳው። አሁን ላይ የበሰበሰ ዝናብ አይፈራም የሚለውን አባባል መጠቀም ግድ አለኝ። የሞተ ሰው ሞት አይፈራም ብዬ የፈንታንና የሰላምን ሰርግ አሳልፌ አገሬን ከምሸጥ ሞቴን በራሴ ፈቃድ ለማድረግ ነበር እቅዴ። ግን በቀበሩት ማይክሮቺፕስ እቅዴን ቀድመው አውቀውት ኖሮ ቀደሙኝ። ቢሆንም ግን የቀረውን አንድ ጓደኛዬን ሳይነጥቁኝ መቅደም አለብኝ። ይህንን ደብዳቤ ሲያነቡት እኔ በሕይወት አልኖርም፣ ግን ደርቄ እንዳልበላሽ ቶሎ ወደ ያዝኩት አልጋ ይምጡ የሚል ነበር የመልእክቱ ይዘት። አባ በተቀመጡበት ተዘረሩ። እዛ የነበሩ ሰዎች አንስተው ደገፏቸውና ውሃ ተረጭተው ሲነቁ ጥሩልኝ፣ ጥሩልኝ፣ ያችን ልጅ ጥሩልኝ ብለው ጮኹ። ማንን ነው የምንጠራው አባ ሲሏቸው የሆቴሉን አስተናጋጅ ጥሩልኝና ልጄ ፕሮፌሰር መስፍን የያዘው አልጋ ቁጥር ስንት እንደሆነ ትንገረኝ ሲሉ ወዲያውኑ ልጅቱ ሰምታ ኖሮ
ደህና አይደሉም እንዴ? 10 ቁጥር ነው ያረፉት
አለች አንዷ አስተናጋጅ። ወደዛው ውሰዱኝ፣ ውሰዱኝ፣ ውሰዱኝ እያሉ ተንደፋደፉ። ይዘዋቸው ሲሄዱ ክፍሉ አልተቆለፈም ነበር። ሲገቡ ፕሮፌሰር መስፍን ሞቷል። ሁሉም ሰው ተደናገጠ። ወዲያውኑም ፖሊስ ተጠራና አስከሬኑ ለምርመራ ወደ ሆስፒታል ተላከ። አባ በድንጋጤ ውስጥ ሆነው ወደ ዶክተር ጌታቸው ስልክ ደወሉ። ዶክተር ጌታቸው ስልኩን አንስቶ ሃሎ አባ፣
በሰላም ነው እመጣለሁ ብለው የዘገዩት ሲላቸው፣
ልጄ ጉድ ሆነናል፣ መስፍንን አጣነው
አሉ። ምን አባ? ዶክተር ጌታቸው በቆመበት ደርቆ ቀረ።
አዎ ልጄ፣ ታሪኩ ውስብስብ ነው። ብቻ ማታ አስከሬኑን ይዤ እመጣለሁና ተቀበለኝ
አሉ። ዶክተር ጌታቸው የሚይዘውና የሚጨብጠውን አጣ። የማይቀረው እውነት አፍጥጦ መጣና የፕሮፌሰር መስፍን ቀብር ቆቦ ከተማ ውስጥ በሚገኘው መድኃኔ ዓለም ቤተክርስቲያን ውስጥ ተከናወነ። ተፈጸመ። ሕይወት በብዙ መንገዶች የተከበበች ነች። በሕይወት እስካለን ድረስ ሕይወት የምታቀርብልንን መንገዶች በአስተውሎት መርጠን መራመድ ካልቻልን በተሳሳተው መንገድ ተጉዘን ከኛ አልፎ በዙሪያችን ላሉ ሰዎች መርዝ ሆነን እየመረዝን እንገላቸዋለን። ስለሆነም ለራሳችንም ሆነ ለምንወዳቸው ስንል የምንፈልገውን ነገር ብቻ ሳይሆን የምንፈልገው ነገር ያለበትን ቦታና ሁኔታ እናጢን። ከራስ ሽሽት አላለቀም።
ሰላምና ጤናን እንደ ዘወትሩ እየተመኘሁኝ ዛሬ እንግዲህ በቀጥታ ከራስ ሽሽት ተፈጸመ ቢልም ተፈጸመ ብላችሁ ተስፋ እንዳታደርጉ፣ አልተፈጸመም። ትንሽ ይቀረናል። በክፍል ሁለት ክፍል ሁለት ብሎ ስልጣኔ የወለደው ጦስ በሚለው ክፍል እንደገና እንገናኛለን። በጣም ትንሽ ነው የሚቀረው፣ ቢያንስ አንድ ወይ ሁለት ክፍል ማለት ነው። ስልጣኔ የወለደው ጦስ ምን የቀረ ነገር አለ ይሉን ይሆን? ሙሉ ደርቤና ሀዊ ጌታቸው አብረን የምንኮመኩመው ይሆናል። በተጨማሪ እሁድ እሁድ እነሆ አዲስ ፕሮግራም ለማዘጋጀት ታስቧል። እሱም መጽሐፍትን በድምፅ ኢዮብ ዮናስ እኔ ስሆን በኢትዮጵያውያን በአማርኛ ቋንቋ የሚተላለፉ በእኔ እይታ ውስጥ የገቡ ብታውቋቸው ትጠቀማላችሁ ብዬ የማስባቸውን ቻናሎች የማስተዋውቅበት እያሰብኩ ነው። ይህንን የማስበው ከመጽሐፍት ትረካ መጨረሻ ላይ እያሰብኩ ነው። እንዴት እንደሚሆን አላውቅም፣ ግን ራሱን ችሎ ለብቻ እሁድ እሁድ ወይ አምስት ቻናሎችን ወይ እንደ እንትኑ እንደሚኖረውን ጊዜ በአጫጭር ቢሆንም ልክ እንደሱ ለማዘጋጀት አስቤያለሁ። ብታውቋቸው ብትጎበኟቸው እንዲህ አላቸው ብዬ በእኔ የታየኝንና ይጠቅማሉ የምላቸውን ቻናሎች የምጠቁማችሁ ይሆናል። ይህንን እሁድ እሁድ የሚኖረውን ፕሮግራም ምናልባት አጭር እንደዚህ ከዚህ ቀደም እንደምናቀርበው አጫጭር በጣም ጣፋጭ የሆኑ ጽሁፎች አሉና እነሱን በማቅረብ ከነሱ 8 ደቂቃ ምናምን ነው የሚወስዱት። በእነሱ እያስታከክን በዛው ላይ ቻናሎችን የምናስተዋውቅ ይሆናል። አሃዱ ለማለት እሁድ ተቀጥሯል። እሁድ እሁድ እችን አጭር የጥቆማ ፕሮግራም አሃዱ እንላለን ማለት ነው። እንደተለመደው መጽሐፍቶች የሚቀመጡት እኔ ጋር ኢዮብ መጽሐፍትን በድምፅ በ folder ነው። ይህንንም folder ሰጥተን ብታውቋቸው ብዬ የማስባቸውን ቻናሎች የማስተዋውቃችሁ ይሆናል። በቀጣይ ከራስ ሽሽት ክፍል እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል።
ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ